በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ አምላካችን እግዚአብሔር ሆይ፣ ቅዱስ አባት ሆይ እናመሰግንሃለን። ይህን ሰዓት ስለሰጠኸን፣ በምሕረትህ በቸርነትህ በመግቦትህ ስለተቀበልከን፣ በምትወደው ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ በዘረጋህልን ቀኝ ስለተቀበልከን እናመሰግንሃለን። አቤቱ ሆይ በሕይወት መቆም በጸጋ መዳን በደምህ ዋጋ ተከፍሎለት የተረፈ ሕዝብ ያንተ ቅዱስ ሕዝብ መሆን ካንተ ነውና ስለሰጠን በጎ ስጦታ እናመሰግንሃለን። በየቦታው በየሀገሩ ታስረው ስላሉት ወገኖቻችን ማልዳሃለን። አቤቱ በአረብ ሀገር ስላሉ፣ በኢትዮጵያ ስላሉ፣ በኤርትራም ስላሉ፣ በሌሎችም በምዕራብም በምስራቅም በአሜሪካም ስላሉ እስረኞች ያንተን እጅ እንድትልክላቸው፣ የጳውሎስና የሲላስን ሰንሰለት እንደፈታ እንድትፈታቸው በጌታችን በኢየሱስ ክርስቶስ ስም እንለምንሃለን። አቤቱ ሆይ ይህንን ሰዓትና ምሽትን ባርክ፣ ስለሰማን እናመሰግንሃለን። በጌታችን በኢየሱስ ክርስቶስ ስም በእርሱ ያለ ክብር ለአንተ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም እስከ ዘላለም አሜን። ተወደዳችሁ እግዚአብሔር ልጆች፣ እግዚአብሔር ብሩካን፣ እሱ እጅግ አድርጎ የሚወዳችሁ የተቀበላችሁ ሁላችሁ እንደምን ዋላችሁ፣ እንደምን ቆያችሁ? ሁሉን የሚችል አምላክ ሁሉን የሚችል መድኃኒት ጌታችን ኢየሱስ ክርስቶስ እግዚእነ ከሰማይ አባቱ ጋር ከሕያው መንፈሱ ጋር ስሙ ብሩክ ምስጉን ይሁን። እንግዲህ ወደ ትምህርቴ ከመግባቴ በፊት አንድ ማሳሰቢያ አለኝ። ይኸውም ማሳሰቢያ አንድ የእግዚአብሔር አገልጋይ በክፍለ ሀገር በገጠር አካባቢ የሚኖር በጣም በትጋት እግዚአብሔርና ቤተክርስቲያንን የሚያገለግል ደግሞ በጣም የተቸገረ ድጋፍ የሚፈልግ ቤቱን ልጆቹን ማሳደግ ይፈልጋል፣ መስራት ይፈልጋል። እየሰራ ደግሞ በትርፍ ሰዓቱ ባለው ሰዓት ደግሞ እየሮጠ እግዚአብሔርን መንግስት ማገልገል ይፈልጋል። ስለዚህ ገና አሁን ለገና ሁላችንም ጾመናል። ጾም ስንጾም ደግሞ ቁርሳችንን አስቀምጠናል። የእግዚአብሔር ገንዘብ አስራት ያለን አለን። ይሄን ልጅ ለምንድን ነው ስራውን ማንደግፍለት? ይህን ቤተሰብ አጠቃላይ ይህን ቤተሰብ ለምን ተጋግዘን አንደግፍለትም? ይሄ የገና ስጦታ ቢሆን የጾማችን በረከት እግዚአብሔርን በየጾሙ ፍጻሜ ላይ የሚልክልን ለየት ያሉ ሰዎች አሉ እና ይሄም እንደዚሁ ነው። በቃ ኑሮዬ ብሎ ወደ በዚህ በስራ እንጀራ ፍለጋ ሲሮጥ ወንጌል ይቀራል። ወንጌሉን ደግሞ ሲያገለግል ቤተሰብ ልጆች ደግሞ አሉት እና ሁሌ ስለዚያ ስለ ኑሮ ከማሰብ ይልቅ እየሰራሁኝ አንድ ነገር መስራት ፈልጋለሁና እየሰራሁ ላገልግል የሚል ሀሳብ ስላለው ይህን ካህን ብንረዳው ብናግዘው ጥሩ ነው። እኔ ስራውን እከታተላለሁ፣ ውጤቱን ማሳወቃችኋለሁ። አንድ አምስት ሰዎች አስራት ካላችሁ እግዚአብሔር ጾማችሁን ቁርሳችሁን አስቀምጣችሁ ያላችሁ በ911 413 80 ዋትሳፕ፣ ቴሌግራም፣ ቫይበር ላይ ያለሁኝ አናግሩኝ እና አንድ ላይ ሆነን ይህን ልጅ ደግፈን አቁመን በዓላችንን በደስታ እንድናከብር ጸጋው እንዲደግፈን ጠይቃለሁ። እግዚአብሔር እናንተም ቤታችሁን ይባርክ። እንግዲህ ዛሬ እግዚአብሔር መንፈስ ቅዱስ ፈቃዱ ሆኖ እንድንካፈል የወደደው ሐሳብ አንዳንዴ በጣም የሚጠሏችሁ ሰዎች ምንም ነገር መልካም ነገር ብታደርጉላቸውም ልባቸው የማይመለስ ሰዎች ያጋጥማችሁ ይሆናል። በዚህ ሁኔታው ስትሆኑ ምን ማድረግ ነው የሚገባን የሚል ነው። ምናልባት ትናንትናም ይሄን ነገር አልፈን ይሆናል ወይም ደግሞ ነገም ሊመጣ ይችላል። ብዙ ጊዜ እንደዚህ አይነት ሰዎች የሚነሱት ከተለያዩ ምክንያቶች ነው። አንደኛ ከዘረኝነት ሊሆን ይችላል። ለምሳሌ አንተ የእሱ ዘር ወይም የእሱ ነገድ ከአንተ ነገድ ጋር የማይስማማና በነገድ ትርክት ምክንያት ከቤተሰቡ የሚወርሰው የጥላቻ ስሜት ምንም ብትወደው ምንም ብትጥሩ ብታደርግለት እንዳይወድህ ብትሞት ደስ የሚለው አይነት በጣም ጽንፈኛና ጥላቻ ሊኖር ይችላል። አልፎ አልፎ ደግሞ ሃይማኖታዊ ማክረር ይህን ሊፈጥር ይችላል። ግን በዋናነት ብዙዎቻችን ውስጥ በተለመደው በብዙ ቅዱሳን ሕይወት ውስጥ ያለፈው ባለህ ነገር የሚቀኑብህ ሰዎች ሲገጥሙ ነው። እኩዮች ሆነው በአንተ ልክ ሆነው ግን አንተ እየበለጥክ አንተ እየተወደድክ አንተ ከፍ እያልክ ወይ አንቺ እየተወደድሽ እየቀናሽ ሕይወት እየሰመረልሽ ሲመጣ በአንቺ ምክንያት ራሳቸውን የሚያማቸው ሰዎች ሊሆኑ ይችላሉ። እንዲህ አይነት ሰዎች በዚህ ምክንያት ምንም ብትወጃቸው ምንም መልካም ብታደርጊላቸው ብታደርግላቸው ፈጽሞ ጥላቻቸው ሊስተካከል የማይችል ሰዎች አሉ። በዚህ የሕይወት ልምምድ ውስጥ ካለፉት የእግዚአብሔር ሰዎች አንዱ ቅዱስ ዳዊት ነው። ቅዱስ ዳዊት ጎልያድን ከገደለ በኋላ በእስራኤል ሴቶች 10,000 ገዳይ ተብሎ ተዘምሮለታል። እልፍ ማለት 10,000 ማለት ነው። ሳኦል ደግሞ 1,000 ገዳይ። እንግዲህ በ10 እጥፍ ዳዊት ከሳኦል በልጦ በእስራኤል ጉባኤ የተዘመረለት ንጉስ ዳዊት ማነው ንጉስ ሳኦል በጣም እንደቀናበት አብዝቶም እንደተቆጣ ታያላችሁና አንዴ ደግሞ የቅናት ዘር ልባችንን ዘግተን ካልተቆጣጠርነው ከተዘራ በቀላሉ ሊነቀል አይችልምና በጣም ይጨነቅ ነበረ። እንደውም የእግዚአብሔር ቃል የሚለው ምን መሰላችሁ? በጣም የሚገርማችሁን ነገር ላንብብላችሁ። አንደኛ ሳሙኤል 18:28 ላይ ሳኦል ከቀድሞ ይልቅ ፈራው፣ እስከ ዕድሜ ፍጻሜም ጠላቱ ሆነ ይላል። በጣም ከመቅናቱ የተነሳ ቅናቱ አድጎ ፍርሃት እስከመሆን፣ ያ ደግሞ ፍርሃት ጠላት እንዳደረገውና እስከ ሕይወቱ ፍጻሜ ድረስ ጠላቱ ሊሆን ሆኖ ራሱ እንዳገኘው ታያላችሁ። ሳኦል እንግዲህ እንደዚህ ተናዳጅና እስከ ዕድሜ ልክ ድረስ ጠላት ማድረግ እንዴት ይመጣል? ምንድን ነው ምክንያቱ? ዳዊት ይህን ያህል ክፉ ሰው ነው ወይ? ዳዊት ይህን ያህል እንደዚህ ነገር የሚያዝበት አይነት ሰው ነው ወይ ብትሉ አይደለም። በታሪኩ ስታዩ ዳዊት በጣም ቀን ልበቅን የነበረ ሰው ነው። እግዚአብሔርን ስለሚፈራ ንጉሱንም ደግሞ አብሮ የሚያከብር ነበር። እግዚአብሔር የቀባው ንጉስ ነው እና እግዚአብሔር በቀባው ላይ እንዴት እጅን ታነሳለህ በማለት ሁል ጊዜ ከሳኦል ጎን የሚቆም ነው። በሳኦል ላይ የሚነሱ ጠላቶች ሳይቀሩ ሲነሱ እንዴት እግዚአብሔር በቀባው ላይ እጅን ታነሳለህ ብሎ የሚቆጣ ነው። በጊልቦዋ ተራራ ከልጁ ከዮናታን ጋር በወደቀ በሞተ ጊዜ የሞቱን ዜና ይዞለት የመጣ አንድ አማሌቃዊ ያልተገረዘ እንዴት ሆኖ መሞቱን በምን አወቅ ሲለው ጨረሰኝ ጨረሰኝ ሲለኝ አንገቱን ቆረጥኩት ሳኦልን። ስለዚህ ደስ እንዲለው ብሎ ዳዊት እንግዲህ ጠላት መሆኑን ያውቃል። ዳዊት ደስ ይለዋል ብሎ አስቦ ሳኦል እኮ ሞተ፣ እንዴት መሞቱን በምን አወቅ ሲለው አንገቱን ቆርጬ እኔ የጨረስኩት ሲለው እንዴት አንተ እግዚአብሔር የቀባውን ትገድላለህ ብሎ ያንን አማሌቃዊ እንደገደለው ታያላችሁ። ያ ምንድነው? አይደለም በሕይወት ሞቶ እንኳን ሳይቀር ዳዊት ለሳኦል ታማኝ ነበር። በጣም አክባሪው ነበር። እግዚአብሔርን ስለሚፈራ እግዚአብሔር የቀባውን አልነካም የሚል ጠንካራ አቋም ነበረው። እሱ እንዲሞት ከመፈለጉ የተነሳ purposely ያሳድደው ነበር። ታውቃላችሁ፣ ዋሻ ለዋሻ ጦር ይዞ ሳኦል ዳዊትን ያሳድድ ነበር ሊገድለው እና ዳዊት እንደ ሽፍታ ይኖር ነበር ለብዙ ጊዜ። ምክንያቱ ቅናት ነው፣ ሌላ ምክንያት የለውም። ግን እንደ አይጥና እንደ ድመት እየተሽለኮለኩ ይኖሩ ነበር እና አንዳንዴ አንዳንድ ዋሻ ውስጥ ይገናኛሉ እና ዋሻ ውስጥ አግኝቶት ቀሚሱን ቆርጦ እሱ እየተጸዳዳ ነበርና ቀሚሱን ቆርጦ ንጉሱ ከወጣ ሳኦል ከወጣ በኋላ ላይ ወጥቶ ድንጋዩ ላይ ይኸውልህ ንጉሥ ሆይ እኔ ልገልህ አልፈልግም፣ ዛሬ እጄ ላይ ጥሎኝ ነበር እግዚአብሔር እጄ ላይ ጥሎ ነበር፣ ግን ነፍስን አልፈልግም፣ አንተ እግዚአብሔር የቀባህ ንጉሴ ነህ ብሎ እንዲጸጽተው እያደረገ እንኳን ሳኦል ዳዊትን ጠላት ማድረግ አልተውም ነበር። ምክንያቱ በዳዊት ላይ መቅናቱ መሆኑ ዳዊት ምንም ቢያደርግለት የበለጠ የዳዊትን ጽድቅ የሚያጎላ የዳዊትን ተወዳጅነት የሚጨምር እንጂ ትርፍ የለውም ብሎ ስለሚያምን የበለጠ እየጠላው ይመጣ ነበር። ዳዊት ደግሞ ግንኙነታቸውን ለማሻሻል ይስተካከላል ብሎ በሚያስብበት መንገድ ሁሉ ሳኦልን ልብ ሊገዛ ይሞክር ነበር። ለምሳሌ ልጁ ሜልኮልን ሊያገባ ፈልጓል። በአንደኛ ሳሙኤል 18:20 የንጉሱ የሳኦልን ልጅ ሜልኮልን ሊያገባ መፈለጉ አንደኛ ቅራኔያችን ይስተካከላል፣ ጠላትነታችን ይቋረጣል፣ ለእስራኤል ጠላት የሆኑ ነገስታት ሳይሆኑ የሚያስፈልጓቸው የሚከባበሩ የእግዚአብሔር ሰዎች መሆን አለባቸው ብሎ ስለሚያስብ ዳዊት ልጁን ለማግባት ጠይቆ ነበር። በዚህ ቅድም ባልኳችሁ ምዕራፍ ላይ እሱ ግን ምን ብሎ አሰበ? ንጉሥ ሳኦል ከፍልስጤማውያን ወገን ሄደህ የ100 ሰዎችን ሸለፈት፣ ያልተገረዙ ሰዎችን ማለት ነው፣ ገዝረህ ሸለፈታቸውን ይዘህልን ይዘህልኝና ያኔ አንተ ጀግና ነህና ልጄን ድርልሃለሁ አለው። በዋናነት ምንድነው ሀሳቡ መሰላችሁ? ይህንን ሲያደርግ ከፍልስጤማውያን ጎበዛዝት መካከል አንድ ጀግና ዳዊትን አግኝቶ ይገልልኛል ብሎ ስለሚያስብ ነው። በአጠቃላይ መላቅዱ ተንኮልና ጥፋት ዳዊትን የሚያጠፋበት መንገድ ነበር የሚዘረጋው። ዳዊት ግን በቅንነት ነበር ልጁን የሚያገባው። እግዚአብሔር ግን ከሳኦል ቤተሰብ ልጆች እንዲወልድ አልፈቀደም። ሜልኮል መካን ሆና ነበር። ያ የዋሁ ዳዊት ዝም ብሎ ይሄዳል፣ ግን በየዋህነት የሚጠመድበትን ፈንጅ ደግሞ እግዚአብሔር ያመክንለት ነበር። አያችሁኛ ብዙ ጊዜ በኑሯችን ያላየናቸውን ብዙ ፈንጆች ጌታ አምክኖልናል። እኛ አናቀውም፣ እኛ አናየውም፣ ብዙ አናስተውለውም እንጂ አምክኖታል። በቃ እግዚአብሔር ያንን ፈንጂ የእግዚአብሔር ቸርነት ይሄን አድርጓል። አስተውለነው ስለማናቅ ነው። አይተነው እንኳን በምናየው ቸርነት እንኳን እኛ ለማመስገን ቶሎ ነው የምንዘነጋው። ግን ከምናየው ይልቅ በማናያቸው የእግዚአብሔር ጥበቃዎች አብዝተን ልናመሰግነው ይገባል። አሁን ዳዊት የተጠመደበትን ፈንጂ አያውቅም። የሚያውቀው እሱ ሜልኮል የምትባል የሳኦልን ልጅ ማግባት እንዳለበት ነው። ግን ልበ ንጹሕ ስለሆነ እግዚአብሔርን በቅንነት ስለሚያመልክ ለጠላቶች አሳልፎ አልሰጠውም። ሌላ ይሄም ብቻ አይደለም። ዳዊት የበለጠ እያሸነፈ እየተወደደ የዳዊት ግርማ ሞገስ ልጁ ዮናታንን ሳይቀር እንዳሸነፈው ተመለከተ። ሳኦል በጠላው ቁጥር ልጁ ዮናታን ደግሞ የሳኦል ልጅ አልጋ ወራሹ ዳዊትን ይወድ ጀመር። እንግዲህ የእግዚአብሔር ቸርነት ነው። አንዳንዴ ጠላት የምትሉት ቤተሰብ ውስጥ ወዳጅ ያዘጋጅላችኋል። ሚስጥር አውጥቶ የሚሰጥ፣ በእናንተ ላይ የሚጠመደውን ወጥመድ የሚያከሽፍ ደግሞ እግዚአብሔር ያዘጋጃል። በማታስቡት ሁኔታ የሀገራችሁ ሰው ጨክኖባችሁ የውጭ ሀገር ዜጋ የሆነ ሰው እናንተን ከወጥመድ ያወጣ ታያላችሁ። እና የእግዚአብሔር ቸርነትና ጥበቃ ድንቅ ነው። ብቻ በአጠቃላይ ድንቅ ነው። ስራው ድንቅ ነው። እግዚአብሔር ስራው ድንቅ ነው። እና የዳዊት አምላክ ስራው ድንቅ ስለሆነ ሳኦል አብዝቶ በጠላው ቁጥር አልጋ ወራሹ የሳኦልን ንግስና መውረስ የሚገባው ዮናታን ዳዊትን አብዝቶ ይወድ ጀመር። ጠላት ቤት ወዳጅ የሚያዘጋጅልህ፣ በአሳዳጆች ቤት ወጥመድ የሚያከሽፍ የሚያዘጋጅልህ እግዚአብሔር ነው። እግዚአብሔር ብቻ እንዲወደን መኖር አለብን ቤተሰቦች። እግዚአብሔር እንዲወደን መላ ሕይወታችንን፣ ስራችንን፣ ውሳኔያችንን እግዚአብሔር እንዲወድ፣ ምርጫችንን፣ ሀሳባችንን ብልጦች ስለሆነ አይደለም የምንተርፈው። የእግዚአብሔር ቃል በኃይልና በብርታት አይደለም በመንፈሴ ነው እንጂ ይላል። ሰው በመንፈሱ ካልሆነ በስተቀር አይከናወንም፣ ከወጥመድም አያመልጥም። እግዚአብሔር ሲረዳው ግን ኃይሉ አይደለም ጉልበቱ አይደለም። እግዚአብሔር ሲያግዘው ግን ከወጥመድ ያመልጣል። የሳኦል ጥላቻ እየጨመረ ሲመጣ የዮናታን ፍቅር ደግሞ እንዲሁ እየጨመረ መጣ። ግን የሚያሳዝናችሁ ነገር ሳኦል ቅድም እንዳልኳችሁ እስከ ፍጻሜው ድረስ ይጠላውና ጠላቱ ሆኖ መቀጠልን መረጠ። ንጉሱን የመግደል ዕድል አግኝቶ ዳዊት ይቅርታ ሲያደርግለት አንተ ላይ እጄን አላነሳም እግዚአብሔር የቀባውን አከብራለሁ ሲለው እንኳን ልቡ አልራራም። በቅናት የሚነሱባችሁ ሰዎች የእናንተ መልካምነት የበለጠ ሊያናድዳቸው ይችላል። የበለጠ ግን ምንድን ነው የምንማረው? አሁን እንደዚህ አይነት ነገር ሲፈጠር እናንተ መልካም ትሆናላችሁ በየቀኑ፣ እነሱ እናንተ ላይ በጣም ይቀናሉ። እናንተ ብትወድቁ፣ እናንተ ብትጠለፉ ደስ ይላቸዋል። ደግሞ እናንተ በተቃራኒ ደግሞ በጣም መልካሞች ናችሁ። ምን ይሁን ምን ይደረግ? እንቶ መልካም ማድረጉን ምንድን ነው ዳዊት ያደረገው? ይሄ የተባረከ ሰው፣ እድሜ ጠግቦ የሞተ ሰው፣ ክብር ጠግቦ የሞተ ሰው፣ የንግስናን ሽበት አይደፍቶ የሞተ ሰው ዳዊት ምን አድርጎ ነው የከበረው? አርስቶ እስከ እድሜ ልኩ ድረስ ጠላት ሲሆን ዳዊት ግን እስከ እድሜ ልኩ ድረስ ወዳጁ ነበር። አላቋረጠም። እኔ እስከ መቼ ትታገሳለህ? ድሮም እኮ ሰው ትሆናለህ ብዬ ነው ብሎ አልተወም። በቃ እጄን ከዚህ በኋላ ትዕግስት ያለቀም አላለም።
አንዳንዴ መልካምነት የባህሪያችሁ ሲሆን፣ መልካምነት ከመንፈስ ቅዱስ የተሰጣችሁ ሲሆን ገደብ የለውም። ድራማ የሆነ መልካምነት ሲኖራችሁ ግን ገደብ አለው። ወይ አንድ ወር፣ ወይ 2 ወር፣ ወይ አንድ ዓመት፣ ወይ 3 ዓመት። ትዳራችሁም ላይ በሉት፣ ስራ ቦታችሁም በሉት፣ ቤተክርስቲያንም ውስጥ በሉት፣ በጓደኝነትም ሕይወት በሰዎች ጋር ከሰው ጋር ስትሰሩም ቢሆን ከሰው ጋር ያላችሁ መልካም የምትሉት ባህሪ ድራማ ሲሆን፣ በዚህም ብሎ በማስመሰልና በልምምድ ያመጣችሁት ሲሆን የሆነ ቦታ ያልቃል። ልክ እንደ አምስቱ ሰነፎች ኩራዝ መብራቱ ሄዶ ሄዶ ይጠፋል። በቃ በትክክል ከመንፈስ ቅዱስ የተቀበላችሁት መልካምነት፣ እግዚአብሔር ለእናንተ የሰጣችሁ የማንነታችሁ መገለጫ የሆነ መልካምነት ግን የዕድሜ ልክ መልካምነት። ዳዊት መልካም ነው። እግዚአብሔር የሰራውና ያስተማረው ሰው ነው። የዳዊትን መልካምነት የሚረብሹ ድርጊቶች ያደርጋል ሳኦል፣ ግን እሱ የበለጠ ይጨምር ነበር። አንድ ጊዜ ከሞት እጁ ላይ ጥሎት እግዚአብሔር ሳይገድለው አለፈው አይደል? ከዛ በኋላ አለቀሰ፣ አሳየው፣ ጨርቁን ቆርጦ አሳየው። አንተ እንደምታሳድደኝ አይደለሁም፣ ዛሬ እጄ ላይ ጥሎ ነበር ብሎ ጨርቁን አሳየው፣ የልብሱን ቁራጭ አለቀሰ። ዳዊትን ሄዶ አንቆ ሳመው። ትንሽ ቆይቶ ከሌላ ጊዜ በኋላ ደግሞ እንደገና ደግሞ ሊገለው ፈለገ ይላል። ደግሞም ይህንኑ አደረገ ዳዊት። ቅድም እንዳልኳችሁ ነው፣ ባሳደደው ቁጥር ይሸሻል እንጂ እሱ ንጉሥ ሳኦልን አሳዶ አያውቅም። ንጉሥ ሳኦል በነበረበት ዘመን መፈንቅለ መንግስት የማድረግን ፍላጎት አልነበረውም። በእግዚአብሔር ስለሚያምን በእግዚአብሔር ክፍለ ጊዜ የሚያምን ሰው ነው ዳዊት። ሽፍታ ሆኖ ጫካ ውስጥ እነ ናባል የተጫወቱበት ይኖር ነበር ዳዊት። የአቢግያ ባል ናባል የተሳለቀበት በዚህ ጊዜ ነው፣ ሳኦል ባሳደደው ጊዜ ነው። በዚህ ሁሉ ዘመን ግን ታማኝ ነው ዳዊት። እንደገና ዳዊት ቅድም እንዳልኳችሁ ነው፣ ከፍልስጤማውያን ጋር ሳኦልና ዮናታን የተዋጉ ሲወድቁና ሲሞቱ የገደለውን አማሌቃውያን ሰው ለምንድን ነው የገደለው? እንዴት አንተ ንጉሱን እግዚአብሔር የቀባውን ትገላለህ ብሎ ነው። እንደገና ሙሾ አወረደላቸው፣ ኃያላን እንዴት ወደቁ እያለ ለዳዊትና ለሳኦል መሬት ተቀምጦ ሐዘን ተቀመጠ። ጠላቱ የነበረ ሰው ነው ሳኦል። እንግዲህ ያኛው እስከ መጨረሻው ጠላት ይሆናል፣ ዳዊት ግን እስከ መጨረሻው ወዳጅ ይሆናል። ስለዚህ እኛ ምንድን ነው ማድረግ የሚገባን? ቢጠሉንም ሰዎች በእኛ ላይ ሁሌ ጠላትነትን ሊጨመሩ ቢመጡም ሁልጊዜ መልካም መሆን እንደሚሻል ነው የምንማር። መልካምነትን የመሰለ ጥይት ማብረጃ ምንም የለም። ጠላት ሺህ ጊዜ ቢተኩስ መልካምነት ግን ጥይት መከላከያ ነው። አንዳንዴ ሰው ዝም ሲል ንቆ ሲቶ ወይም ነገሮችን በጣም በትዕግስት ሲያልፋቸው የሚበርደውን ያክል እሳት ተናግረን አናበርድም። የሚመስለን እኛ ተናግረንና ተበቀለን የምናበርድ ይመስለናል። የእግዚአብሔር ቃል ሰይፍን የሚያነሱ በሰይፍ ይጠፋሉ ነው የሚለው። ነገር ግን ነገሮችን ሳይለወጡ በማድረግ መልካም ከሆኑ መልካም፣ ታጋሽ ከሆኑ ታጋሽ በመሆን ኑሮ ይሸነፋል። አሁን ትዳር ላይ ብትሄዱ ሚስቶች በጣም ትዕግስተኞች ሲሆኑ ባሎቻቸውን ሲታገሱ እድሜ ልክ እስኪሞቱ ድረስ አብረው ይኖራሉ። አሁንስ በቃኝ ሲሉ ግን ይፋታሉ። ቅድም ብያችኋለሁ፣ ተፈጥሯዊ እግዚአብሔር የሰጣችሁ ጸጋ ከሆነ መታገስ በቃኝ አትሉም። በቃኝ የሚባል መልካምነት የለም። ልክ እንደ ቀንና ሌሊት የሚፈራረቅ ማንነት ሊኖረን አይገባም። የተሰራ ነው የተፈጠርነው ከአንዱ ከእግዚአብሔር አብራክ ከሀብተ ወልድ ስመ ክርስትና ተቀብለናል። ከማይጠፋው ዘር ተወልደናል። ያ የወለደን መልካም አባት ነው። በመከራ ቀን መሸሸጊያ የሆነ አባት ነው። የእግዚአብሔር ልጆች መልካም መሆን የበለጠ የሚገባን በመከራ ጊዜ ነው። የዳዊት መልካምነት የተፈተነው በመከራ በሳኦል ሰይፍ ነው ይፈተን የነበረው። እንግዲህ በአጠቃላይ በዚህ ሁሉ መንገድ ዳዊት በሳኦል ክፉነትና ጥላቻ የቅናት ጦር አልተፈተነም፣ ቅንነቱም አልተወሰደም። ይሄን በጣም ትልቅ ትምህርት አድርገን ልንወስደው ይገባል። አንዳንዴ ይኸውላችሁ ቶሎ የእኛ መልካምነት እንዲቀይረው መጠበቅ የለብንም። አሁን እኛ መልካም የምንሆነው ለመቀየር አይደለም የሰዎችን አመለካከት። ይህንንም እውነት መቀበል አለባቸው። አንዳንድ የማይቀየሩ ሰዎችም አሉ። ስለዚህ ለእነሱም መልካም መሆን እንደሚገባ ዳዊት ያስተምረናል። በተለይ ደግሞ የእግዚአብሔር ቃል እንደሚናገረው ቅናት አጥንት የሚያነቅዝ በሽታ ነው። ሰው አጥንቱ ከነቀዘ መቆም አይችልም አይደለ? ይኸውላችሁ ቤተሰቦች፣ ሰው በቅናት ከተያዘ እግዚአብሔር ካልፈወሰው በስተቀር በፍጹም ሰው ሊሆን አይችልም። ለሚቀናባችሁ ሰው ጠብ እርግፍ ብትሉ፣ ድራማ ብትሰሩ ወይ ብታስመስሉ ወይ ከልባችሁ ብትሆኑ ምንም ለውጥ የለውም። ያለው አማራጭ ሁልጊዜ እናንተ መልካም መንገዳችሁን መቀጠል ነው። ዋጋን የሚሰጥ ዋጋችሁን የሚረሳ አመፀኛ ያልሆነ አምላክ ሰማይ ላይ ስላለ በፍጹም ክፉን በክፉ እንዳትበቀሉ። የዳዊት ፍጻሜ ያማረው በዚህ ፈተና ውስጥ ማለፍ ስለቻለ ነው። እንደ ሳኦል የዳዊትን መንፈሳዊነት የፈተነ ሰው ያለ አይመስለኝም። በጣም ነው የተፈተነው። እግዚአብሔር ምንድን ነው የሚለው በሳሙኤል አንደኛ ሳሙኤል 18:30 ላይ ሁሉ ሲዋጉ እግዚአብሔር የበለጠ ድል ይሰጥ የነበረው ለዳዊት ነው። ከዳዊት ከቀሩት የሳኦል መኳንንት የበለጠ ድል ዳዊት አገኘ፣ ስሙም ታላቅ ሆነ ይላል ስለ ዳዊት የተጻፈው። ሳኦል ደግሞ በጊልቦዋ ተራራ ላይ እንደ ሰነፍ ሰው ተወግቶ ወደቀ። በቅናቱ ውስጥ በስሜቱ እየተመራ በራሱ ቅናት እሳት እየተበላ የኖረው ዳዊት መንገድ ላይ ወደቀ። ልጁን ይዞ ነው የወደቀው፣ ያን መልካም ልጅ ይዞ፣ ለትውልዱ እንኳን እርግማን ይዞ ነው የወደቀው። ዳዊት ግን መልካም በማድረጉ ምክንያት ምንድን ነው የሚለው? ድል አገኘ፣ የበለጠ ድል አገኘ ይላል። ስሙም የታወቀ ሆነ። ዛሬ እንኳን ትውልድና ትውልድ ዳዊትንና አምላኩን ያመልካል። እና ይሄንን አንዳንድ ጊዜ ፊት ለፊታችን ብንለው ብንለው ማይስተካከል ጥላቻ ያለበት በእኛ ላይ የሚቀናን ሰው በመታገስና መልካምነታችንን ባለማቋረጥ እስከ ዕለተ ሞታችን መታገስ እንደሚሻል እንደሚገባ ነው። አውቃለሁ ከባድ ትምህርት ነው ዛሬ የተማርነው። ይሄ ቀላል አይደለም። ግን ሁልጊዜም ቢሆን ቀላሉና የሚሻለው ነገር ስሜትን ማሸነፍ ነው። ስሜታችንን ተከትለን ከሚመጣብን መጥፎ ውጤት ስሜታችንን መከተል በማቆም እንደ እግዚአብሔር ቃል መኖር ይሻላል። ይህንን በሚገባ ያስተምረናል። ይቆየን። የሰማነውን በልቦናችን ይጻፍልን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት ይደርብን። አጋፔን subscribe አድርጉት፣ ቤተሰብ ሁኑ፣ like አድርጉት፣ ትምህርቶቹን አካፍሉ። ቅድም ያሳሰብኳችሁ ማሳሰቢያ ያን አገልጋይ በተመለከተ አትርሱ። እግዚአብሔር ስም ይባርካችሁ፣ ከክፉ ይጠብቃችሁ።